ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ወደኛው ጭቃ ለቅላቂ እንምጣ። ከብዙዎቹ አንዱ TFI The Finfinne Intercept ይባላል። ይህን የዘመኑ ጆን ስፓርጎ ነኝ በሚል ኩፈሳ የሚመራን page ባለቤቱ ጀዋር ነው ብለው የሚጠረጥሩ አሉ። እሱ የኔ አይደለም ይላል። እኛም ያንተ ባይሆንም አንተን ግን ይመስላል እያልነው ነው። ባለቤትነቱ የፈረንሳዊው ቢሊዮነር ፒሪ ኦሚዲያር የሆነው የአሜሪካው የኦንላይን ዜና ነፍናፊና ተንታኝ The Intercept በ2013 ነው የተመሰረተው። ገጹ ኦሚዳር ኔትወርክ በሚባለው ሰፊ የቢዝነስ መረብ ውስጥ First Look Media ለሚባለው ለባለ ሀብቱ የቢዝነስ ድርጅት ገባሪ ነው። The Intercept አጋላጭ፣ ደፋር፣ አነፍናፊ፣ ለማይረቡ መንግስታት የመቀመጫ ቁስል ነኝ ይላል። ጀብደኛ ጋዜጠኝነትን እየተገበርኩ ነውም ሲል ለራሱ ይመሰክራል። እንደዚህ አይነቶቹን የቀድሞ የአሜሪካ ፕሬዚደንት ሩዝቬልት ባወጡላቸው ስም የሚጠሯቸው ይበዛሉ። Muckrakers ብለዋቸው ነበር። ጭቃ ለቅላቂዎቹ እንደማለት ነው። የቀድሞው የአሜሪካ ፕሬዚደንት በብስጭት ስሙን ቢያወጡለትም ቅር የተሰኘባቸው የፕሬዚደንቱን ስያሜ በቀጥታ ይጠቀምበታል።
In 1906, former President Theodore Roosevelt coined the term muckraker to describe journalists who focused on the negative rather than the positive aspects of U.S. society.
ወደኛው ጭቃ ለቅላቂ እንምጣ። ከብዙዎቹ አንዱ TFI The Finfinne Intercept ይባላል። በስምና በአንዳንድ ምኞቶቹ ከላይ ከጠቀስነው ጋር የሚመሳሰል ነገር አለው። በአጭር ጊዜ ከ100,000 በላይ ተከታዮችን ያፈራ የፌስቡክ page አለው። እንደ ባልና ሚስት ሁለት ቪዲዮዎች ብቻ የያዘ የዩቲዩብ link ም አለው። አዲስ አበባ፣ ኢትዮጵያና ምስራቅ አፍሪካ የእይታ አድማሶቹ እንደሆኑ ይነግረናል። ገጹ July 12 The Finfinne Intercept በሚል ስም ተከፈተ። የዚያን ዕለት ወደ ካፒታል ፊደሎች ተቀየረ። ከ5 ቀን በኋላ ወደ small letter ተመለሰ። ከ13 ቀን በኋላ ደግሞ ወደ ካፒታል ፊደሎች ስሙን ቀየረ። ወር ከምናምን ቆየና ደግሞ ወደ small ግን የመጨረሻዋን E ን ቀንሶ መጣ። የመጨረሻውን ለውጥ ያደረገው ከአንድ ቀን በኋላ ነበር። ወደ capital letter ቀየረው። የሆነ bold እንዲሆን ካፒታል ይሻላል፣ ቁቤውን ወደ እንግሊዘኛ ቀይረው እያለ የሚያዋክበው ወዝጋባና ያልተረጋጋ አማካሪ እንዳለው ያሳብቅበታል። ማመሳሰል ጀመራችሁ? ይህ page በዚህች አጭር ጊዜ ውስጥ ስሙን በዚህ ደረጃ ከመቀያየር ሌላ በጠቅላይ ሚኒስትር አብይ አህመድ ላይ የነበረውን አቋም በመቀያየርም ይታወቃል። ጠቅላይ ሚኒስትሩን ያናንቃል፣ ያጥላላል፣ ያለ ጥፋቶቹ ሊወቅሰው ይሞክራል። የኦሮሞ ሕዝብ ደመኛ እንደሆነ ሊያስተምርም ይሞክራል። የኦዴፓን አባላት እየለየ ይነቅፋል። የሚያሞግሳቸውም አሉ፣ ጭራሽ የማይነካቸውም ሞልተዋል። ብቻ ምን አለፋችሁ በጥቅሉ ስናየው በቁቤ የሚጽፍ ህወሓት ነው። ይህን የዘመኑ ጆን ስፓርጎ ነኝ በሚል ኩፈሳ የሚመራን page ባለቤቱ ጀዋር ነው ብለው የሚጠረጥሩ አሉ። እሱ የኔ አይደለም ይላል። እኛም ያንተ ባይሆንም አንተን ግን ይመስላል እያልነው ነው። ቀጥለን በምናቀርባቸው ጥቂት ማሳያዎች ውስጥ ባለቤቱን እንፈልገዋለን። ስራውን በይፋ ሲጀምርም ሆነ እስከ ግማሽ ጉዞው ጠቅላይ ሚኒስትሩን የሙሽራ ልብስ አልብሰው ካሸበሸቡ ሚዜዎች ውስጥ አንዱና ዋናው ነበር። የህዳሴ ግድቡን ድርድር ለራሳችሁ በሰጣችሁት የተንታኝነት ማዕረግ እየታገዛችሁ ሸጠው፣ አሜሪካ ለግብፅ ወገነች ምናምን አትበሉ እያለ ሲከራከር የነበረ ነው። ኢህአዴግ በብልጽግና መዋጥ ከጀመረባቸው ዋዜማዎች ወዲህ ግን የዛሬ ትግሉን ጀመረ። ዛሬ ጠቅላይ ሚኒስትሩን አታሳዩኝ እያለ ነው። ሲገባ ላፕቶፑን አስረክቦ ሲከራርም መልሱልኝ ካለው ልጅ ጋር አይመሳሰልም?
Breaking Through Barriers and Forging a New Ethiopia የሚለውን አብይን አወዳሽ ሐረግን ከፎቶ ጋር ጀባ ባለን በወራት ውስጥ ቀጥሎ ያለውን post ያስነበበ ወላውሌ ነው። ከዚሁ post ስር የህወሓት ካድሬዎች ዝምበል ቁማርህን ስትበላ የሚል comment የሚሰጡት መደገፍም መቃወምም የማይችል የነጋዴ ቧልት ነው። ካልኩሌተሩን የሰራነው እኛ ነን ብሎህ ተከብቤያለሁ ሲለን ይህች ናት fraud ብለናል። የ social distance ን ትዕዛዝ እያከበርን አለመሆኑን ለመተቸት የኦርቶዶክስንና የፕሮቴስታንትን የአደባባይ ሃይማኖታዊ ሰልፍ በፎቶ አስደግፎ ያቀርባል። በአጀብ የሚሰግዱትን ሙስሊሞች ግን ይዘላቸዋል። ያኔ የአህመዲን ጀበልን ቅሬታ እያደመቀ የዳንኤል ክብረትን የሚያከረው ጀዋር ትዝ ይለናል። የጀዋርን የድጋፍ ሰልፍ በ drone shot ለማግዘፍ ይሞክርና ለአብይ ድጋፍ የወጣውን ሰልፍ ግን በአበል ሂሳብ ይመታዋል። የሻሸመኔን ወጣቶች በሬ እየላከ ሰልፍ የሚጠራውና የብልጽግናን ሰልፈኞች በአበል ነው እያለ mood የሚይዘውን ልጅ አይመስልም? ከዚያ ደግሞ የኦቦ ድንቁን ፎቶ በጀግና caption ገጭ ሲያደርገው በሬዎቹ ትዝ ይሉናል። የኦሮሚያውን ቤተ ክህነት ለመገንጠል የሚደረገውን ጋዜጣዊ መግለጫ link እየጋበዘ የአቡኑ ጋዜጣዊ መግለጫ ላይ ካርድ ይጨርሳል። ኦኤምኤንን አይመስልም? ተው አታስለፍልፉን፣ አትነካኩን የሚሉ ጨዋታዎችም አሉት። ከዚህም የባሰ እናውቃለን ከኛ ወዲያ ላሳር ማለቱ ነው። የጻፈውም የተለየ ነገር አይደለም። እንደገና ሌላም አለኝ እያለ ነው። Expert ነኝ ብሎ ያምናል። እኔ እኮ የፖለቲካ ሳይንቲስት ነኝ እንደሚለው ልጅ ለማና አብይ ተጋጩ ተፋጩ የሚሉ post ኦች ይመቹታል። ጋቢ ይቋጫሉ አይነቶቹን ግን ፖስቴ ይላቸዋል። ጠቅላዩ ለብልጭልጭ ነገርና ቢሮን በማሰማመር የድሃውን ሕዝብ በጀት የሚያባክን ሲል በሺ መስመሮች ይተረተርና የድጋፍ ሰልፉን ከ plane ዝቅ በሚል ላንድ ክሩዘር ሲያፋፍም የተነሳውን ፎቶ ያሳየናል። ታዲያ ይሄ የቅድሙን page አይመስልም? እንደዚህ page exclusive ነኝ በሚሉ አጠረባ የተመታ ማግኘት ያስቸግራል። ቤተ መንግስቱ ውስጥ special source አለኝ ይላል፣ አለውም። ኤልያስ መሰረት የሚባለውን ለቤተ መንግስት ባለው ቅርበት ሊፎትት ያምረዋል። ከባድ swagger ነው። በዚህ page ላይ የሚወከሉ የፖለቲካ ኃይሎች ሁሉ የገበያቸውን መዳከም በአንዲት ተራ ማሳያ መገምገም ይችላሉ። Comment ኦቹን ማንበብ ነው። Admin ኦቹን ከነሰንሰለታቸው በስም የሚጠቅሱ አስተያየት ሰጪዎችን ማየት የተለመደ ነው። ምሁር ነኝ ከሚለው ገጽ የተሻለ ፖለቲካውን የሚበላልቱ ኮማቾች ይታያሉ። የ social media ን ጦርነት አስቸጋሪ ያደረገው ይህ ነው። ተደብቆ የመሳደቡም በድብቅ እየቀረጹ መላላኩም ለሁሉም እኩል ነው የተሰጠው። ስለዚህ exclusive ነኝ፣ special ነኝ እያሉ መኖር አይቻልም።
አዲሱ ትውልድ ሀሳብ ነው ሜዳው።
ይህ ከላይ በጠቀስኩት ዋና ዋና ባህሪያቱ የሚታወቀው page ሰሞኑን በተነሳው የምርጫው እንዴት ይተላለፍ በሚል ውዝግብ ውስጥ ያስነበባትን ጽሑፍ ተመልክተናት ነበር። በሚቀጥሉት ወራት የሚገጥሙን ሶስት ዋና ዋና ፈተናዎች ይላል። በሶስት ክፍሎችና በመደምደሚያ ታግዞ ቀርቧል። ጀዋርና ልደቱ በቅርቡ ቃለመጠይቃቸው ያነሷቸውን ነጥቦች አጠር አድርጎ የማስነበብ ሙከራ ይመስላል። የጀዋርና አጋሮቹን አቋምና ፍላጎት የሚያንጸባርቅ ነው። የጽሑፉን መልእክት በአጭሩ እንዲህ ብሎ መጭመቅ ይቻላል። ብልጽግና ሆይ፣ እኛ ሳንኖርበት አሊያም ሳንስማማበት እስከ ቀጣዩ ምርጫ ድረስ ስልጣንህን ብታራዝም ከፍተኛ ሀገራዊ ቀውስ ይፈጠራል። ይህችው ነች ሐሳቧ። ሌላው ሐሳቡን ቅቡል ለማድረግ የቀረበ ማጀቢያ ነው። ማጀቢያው እንደ ማንኛውም ማጀቢያ የሚጠቅምም የማይጠቅምም ውሸትም እውነትም ነገሮችን ይዟል። የጸሐፊውን የግል ወይንም የቡድን እምነቶችን፣ ትንታኔዎችንና ግምቶችን የያዘ ነው። እናላችሁ ኦቦ ጀዋር ፔጁ የኔ አይደለም ብሎናል። እኛ ደግሞ ያንተ ባይሆንም አንተን ግን ይመስላል እንለዋለን። የኛ ጭቃ ለቅላቂ፣ በአንተ ቤት አጋላጭ፣ ደፋር፣ አነፍናፊ፣ ለድሃ የቆምኩ፣ ሙስናና ብልሹ አሰራርን የምፋለም ነኝ እያልክ ነው። ህዝብ ምን እንደሚልህ ደግሞ ንግግርህን ተከትሎ ያሉ አስተያየቶቹን ተመልከትና ራስህን ታዘብ። ጭቃ ለቅላቂ ነህ። ህዝብን፣ መንግስትን፣ ሀገርን ጭቃ መለቅለቅ ያስክ። ደግነቱ ጭቃ በውሃ ይጠራል። እጥፍ ያልክበት የፖለቲካ ጨዋታ ግን እንዳሰብከው አዋጭ አይደለም። ታጣቂ ቡድን ሲታገል ድጋፍን እየሰጠህ፣ መንግስት ታጥቆ ሲመክት እየኮነንክ አይሆንም፣ አያስኬድም። ወይ ጨዋታ ቀይር፣ ወይ ጨዋታ ቁም።
ውረድ እንውረድ አላዋጣንም፣ ፍልሚያ።
ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።